ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ የተላለፈ አዋጅ። ከዚህ ቀጥሎ ብፁዕ አባ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ አዋጁን ያነብልናል።
በመንፈስ ቅዱስ የሚመራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በጥር 18 ቀን 2015 ዓ.ም ባደረገው አስቸኳይ ምልዓተ ጉባኤ በኢትዮጵያ የኦሮሚያና የብሔር ብሔረሰቦች ቅዱስ ሲኖዶስ በሚል በሕገወጥ መንገድ በቀድሞው ስማቸው አባ ሳዊሮስ የተባሉ ግለሰብ መሪነት ይህ መግለጫ እስከተሰጠበት ቀን ድረስ በተለያዩ ክልሎችና የፌዴራል መንግስት በሚመራቸው ቦታዎች ውስጥ በሚገኙ የቤተ ክርስቲያኒቷ አህጉረ ስብከት የሆኑትን ስርዓተ አምልኮዋን የምትፈጽምባቸው በየመዋቅሩ የሚገኙ አስተዳደር ቢሮዎችን ከሕግ አግባብ ውጭ የቤተ ክርስቲያኒቷ እምነት ተከታይ ያልሆኑ ግለሰቦችን በማካተት በመንግስት ልዩ ኃይል ድጋፍ በመውረርና በመስበር የሕግ አግባብነት በሌለው እንዲሁም መብትና ጥቅም ሳይኖራቸው በማሸግ ቤተ ክርስቲያን ላይ ወረራ እየፈጸሙባት የሚገኝ መሆኑን ቅዱስ ሲኖዶስ ለመረዳት ችሏል። መንግስትም ሰላምና ደህንነት ከማስጠበቅ ባለፈ የአካል ደህንነት መብትን እንዲሁም የመንቀሳቀስ መብትን በመገደብ ያለ አግባብ ታግተው መቆየታቸውን ከሊቃነ ጳጳሳት ውስጥ ብፁዕ አቡነ እስጢፋኖስ ከዚህ ቀደም መግለጻችን የሚታወቅ ሲሆን፣ ከዚህ ድርጊታቸው ሳይታቀቡ በጥር 26 ቀን 2015 ዓ.ም. ከምሽቱ 3 ሰዓት ተኩል አካባቢ የአርሲ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ያሬድን በሕገወጥ መልኩ የዜግነት መብታቸው ተጥሶ በደረቅ ሌሊት በማሰርና በማዋከብ ከሀገረ ስብከታቸው ለቀው እንዲወጡ የተደረጉ ሲሆን፣ እንዲሁም የተለያዩ አህጉረ ስብከት ሊቃነ ጳጳሳትን ወደየአህጉረ ስብከታቸው እንዳይሄዱ ማስፈራሪያ በመላክ የቤተ ክርስቲያናችን ክብርና ልዕልና እጅጉን የሚጎዳና አሳዛኝ ድርጊት እየተፈጸመባቸው ይገኛል። በተጨማሪም የየሀገረ ስብከት ስራ አስኪያጆችንና ሰራተኞችን፣ አገልጋይ ካህናትንና ምዕመናንን በሕገወጥ መልኩ በማሰር እንደ መንግስት የሚጠበቅበትን ኃላፊነት ባለመወጣቱ ቤተ ክርስቲያናችንን እጅግ አሳዝኗታል። ከዚህ አልፎ መንግስት በቤተ ክርስቲያናችን በኩል በተደጋጋሚ የተሰጠውን ማሳሰቢያ ችላ በማለቱ ምክንያት በምዕራብ አርሲ ሀገረ ስብከት በሻሸመኔ ከተማ ሕገወጦቹ መንግስትን ተገን በማድረግ የቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በደብረ ስብሐት ቅዱስ ሚካኤል አጥቢያ ቤተ ክርስቲያን በሕገወጥ መልኩ ወረራ ለመፈጸም ባደረጉት እንቅስቃሴ ቤተ ክርስቲያናችንን ለመጠበቅ በወጡ ምዕመናን ላይ ፖሊስ በወሰደው እርምጃ ጭካኔ በተሞላበት ሁኔታ የአደባባይ የግድያ ወንጀል ተፈጽሟል። ሌሎችም በቁጥር ያልታወቁ ምዕመናን ላይ ከፍተኛና ቀላል የአካል ጉዳት ደርሷል። ይህን ሕገወጥ ተግባር በተመለከተ ተገቢውን ሕጋዊ የሰላምና የደህንነት ከለላ እንዲያደርጉ ለሚመለከታቸው የፌዴራልና የክልል መንግስታት በተደጋጋሚ ማሳሰቢያ ቤተ ክርስቲያናችን ብትሰጥም ይህንን ማሳሰቢያ ወደ ጎን በመተው መንግስት ሕገወጡን ቡድን በመደገፍና በማስፈጸም ከላይ የተገለጹትን አሳዛኝ ድርጊቶች በይፋ በአደባባይ ፈጽሟል። ስለዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በጠራው አስቸኳይ ጉባኤ የሚከተሉትን ውሳኔዎች አሳልፏል። አንደኛ፣ ብፁዓን ሊቃነ ጳጳሳትና የየአህጉረ ስብከት ስራ አስኪያጆች፣ የክፍል ኃላፊዎች፣ ካህናት፣ አገልጋዮችና ምዕመናን ላይ የተፈጸመውንና እየተፈጸመ ያለውን ሕገወጥ እስርና ወከባ ቅዱስ ሲኖዶስ በጽኑ አውግዟል። በጥር 27 ቀን 2015 ዓ.ም በምዕራብ አርሲ ሀገረ ስብከት በሻሸመኔ ከተማ በደብረ ስብሐት ቅዱስ ሚካኤል አጥቢያ ቤተ ክርስቲያን ቤተ ክርስቲያንን ለመጠበቅ የወጡ ምዕመናን ላይ ጭካኔ በተሞላ ሁኔታ የተፈጸመው ሕገወጥ የሰብአዊ መብት ጥሰትና የተፈጸመው አሰቃቂ ግድያ ፈጽሞ ታወግዛለች። ተገቢውን ሲኖዶሳዊና ሃይማኖታዊ ጸሎት በማድረግ በሁሉም አጥቢያ ስርዓተ ፍትሐት እንዲፈጸም ቅዱስ ሲኖዶስ ወስኗል። ሶስተኛ፣ ቅዱስ ሲኖዶስ በጥር 26 ቀን 2015 ዓ.ም ባስተላለፈው ውሳኔና በሰጠው መግለጫ መላው የቤተ ክርስቲያኒቱ ተከታዮች ጾመ ነነዌው ሙሉ የሱባኤ ጊዜ በማድረግ ጥቁር ልብስ ያለውን ትርጓሜ በመግለጥ እንድንጠቀምበት መግለጫ መስጠቱ ይታወሳል። ለዚህም ዝርዝር አፈጻጸም መመሪያ ማውጣት አስፈላጊ ሆኖ በመገኘቱ ከጥር 29 ቀን 2015 ዓ.ም ጀምሮ ባሉት 3 ቀናት በመላው ዓለም የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አብያተ ክርስቲያናት ውስጥ የምትገኙ ማናቸውም ካህናት፣ ምዕመናን ሙሉ ጥቁር ልብስ በመልበስ በየአብያተ ክርስቲያናት እና በገዳማት ያለውን ሥርዓተ ጸሎት እንድትመሩና እንድትከታተሉ ቅዱስ ሲኖዶስ ወስኗል። 3.2 በየትኛውም እንቅስቃሴ ይህንን ጥቁር ልብስ በመልበስ የቅዱስ ሲኖዶስ ውሳኔ ንቁ በመሆን እንድትፈጽሙ። ሆኖም ግን ቅዱስ ሲኖዶስ ይህንን ዓለም አቀፍ የጸሎትና የምህላ መርሃ ግብር ካወጀበት ቀን በኋላ በተለያዩ ከተሞች የጥቁር ልብስ ሆን ተብሎ ከገበያ እንዲወጣ የተደረገ መሆኑን በመረዳታችን ምዕመናን ያላችሁን ተመሳሳይ አልባሳት በመጠቀም የቅዱስ ሲኖዶስን ውሳኔ በእንቅስቃሴያችሁ ሁሉ እንድትፈጽሙ ቅዱስ ሲኖዶስ ወስኗል። 3.3 በእነዚህ ቀናት ውስጥ አገልግሎት በድምፅ ማጉሊያ እንዲከናወንና የሙሉ ጊዜ ሆኖ በሰባቱ የጸሎት ሰዓታት እየተጠበቀ በተመሳሳይ ሰዓታት ለ5 ደቂቃ ያህል በማያቋርጥ ደወል በመደወል የማስተጋባት ሥራ እንዲሰራ ቅዱስ ሲኖዶስ ወስኗል። 3.4 ይህንን የየአህጉረ ስብከት የወረዳ ቤተ ክህነትና የአጥቢያ ቤተ ክርስቲያን ሰበካ ጉባኤ በመከታተል እንድትፈጽሙ ቅዱስ ሲኖዶስ ወስኗል። 3.5 የአኃት አብያተ ክርስቲያናት የኦርቶዶክሱ ዓለም እውነቱን የምታውቁና የምትደግፉ ማናቸውም ሃይማኖታዊም ሆነ ማህበራዊ ተቋማትና ግለሰቦች የቅድስት ቤተ ክርስቲያናችን ጥሪ በመደገፍ በአንድነት ትቆሙ ዘንድ ጥሪያችንን እናስተላልፋለን። በእነዚህ የጸሎትና የምህላ ጊዜያት የደነደኑ ልቦች ወደ ልባቸው ተመልሰው የቤተ ክርስቲያናችን ጥሪ ሰምተው የማይፈጽሙ ከሆነ፣ 4.1 በየካቲት 5 2015 ዓ.ም በሀገር ውስጥና ከሀገር ውጭ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት እና ምዕመናን ከጧቱ 11 ሰዓት ጀምሮ በየአጥቢያችሁ በሚገኙ አብያተ ክርስቲያናት እስከ ጧቱ 1 ሰዓት ከ30 ድረስ ሥርዓተ ቅዳሴው ከተፈጸመ በኋላ ከጧቱ 2 ሰዓት ሁሉም ገዳማት፣ አድባራትና አጥቢያ አብያተ ክርስቲያናት በተመሳሳይ ሰዓት ደወል በመደወል ምዕመናንም በሙሉ እስከ ጧቱ 2 ሰዓት ተኩል ድረስ እንዲሰበሰቡ በማድረግ ከየአጥቢያው በመነሳት የጥምቀተ ባህር ወይም የመስቀል አደባባይ ላይ ልብሰ ተክህኖ በመልበስ፣ ጽና በመያዝ፣ መስቀልና ስዕል አድኖ በመያዝ በዝማሬ በእልልታ በአንድ ቦታ በተሰበሰበ ሰላማዊ ሰልፍ እንዲደረግ ቅዱስ ሲኖዶስ ወስኗል። 4.2 የዚህ ሰላማዊ ሰልፍ ዝርዝር አፈጻጸም መመሪያን በተመለከተ በአጭር ጊዜ ውስጥ የምናሳውቃችሁ መሆኑን አውቃችሁ ዝግጅቱ እንድታደርጉ ቅዱስ ሲኖዶስ ያሳስባል። 5 ማንኛውም የመንግስት የጸጥታ ኃይል ቤተ ክርስቲያናችን ያዘዘችውን ሰላማዊ ጥያቄ በሚከወንበት ማንኛውም የአገልግሎት ጊዜ ተግባራቱ ሰላማዊ መሆናቸውን በመገንዘብ ተገቢውን ጥበቃ የማድረግ ግዴታ እንዳለባቸው አጥብቀን እናሳስባለን። በዚህ አጋጣሚ በመላ ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ በተለይም ከኢትዮጵያ ውጭ የምትገኙ ስለምታደርጉት ሰላማዊ ሰልፍና ጸሎት ቅዱስ ሲኖዶሱ ከልብ ያመሰግናል።